ሰላም ሰላም ውድ ቤተሰቦቼ፣ ምርጦቼ፣ ፍቅሮቼ፣ ማሮቼ እንዴት ናችሁ? ሰላም ሸጋ ያለሁላችሁ እኔ ክብር ሰላም ደህና፣ እናንተ እንዴት ናችሁ? ውድ ቤተሰቦቼ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የትናንትና ቪዲዮ ነው ግን ስላልተመቸኝ ለዛ ነው የጠፋሁት። Like፣ subscribe እያደረጋችሁም አበረታቱኝ። ስወዳችሁ ስወዳችሁ ማለት ነው። እንግዲህ የመጣሁት ከፍቅርዬ ጋር ነው፣ ከሄሉ ጋር ነው። የኔ ጠንበለል የኔ ፍቅሮች ማለት ነው። እና ትናንትና ቪዲዮ ሰርቼ ነበር፣ ግን አልተመቸኝም ነበር አልለቀኩትም። እና እንግዲህ እነ ፉና እነ ፍቅር አምሮባቸው እንደዚህ ድምቅ ፍክት ብሎ ነበረ መጥተዋል። ትናንትና እንግዲህ የለቀ ቀለበት ፕሮግራም ነበራችሁ። ለዛውም normal ቀለበት ሳይሆን diamond ማለት ነው። Diamond በተለየ መንገድ መጣ በእነሱ በነ ፍቅርዬ ማለት ነው። እና ዞር ዞር ብዬ ብዙ ቪዲዮዎች አይቼ ነበርና ልብሳቸው አለባበሳቸው በቃ በጣም ነበር የሚያምረው። ያው ከድሮ አለባበሳ ትንሽ ለየት ስላለ ብዙን አንጫጭቷል። ከሰው ልጅ ስህተት ከብረት ዝገት አይጠፋም ይላል። ሰው ልጅ መሳሳት ያለ ነገር ነው። በሷ የተጀመረ አይደለም። ያው ፍቅርዬ እንደዚህ አለባበስ ለብሳ ስለማታውቅ ሰው ትንሽ ግር ብሎታል። ግን ደግሞ የሰው ልጅ ሆኖ ማይሳሳት የለም። ስለዚህ ብትንጫጩም ባትንጫጩም I don't care about እሷ ስለማትሰማችሁ ማንኛውም ሰው የሚመራው በራሱ አይምሮ ነው እንጂ በሰው አይደለም። ነገር ግን ደግሞ በጣም ነበር ያማረባቸው፣ በጣም ነበር ድምቅት ያሉት እና ከአይን ያውጣችሁ ብለናል። እንግዲህ ለ6 ቀን ነው ለ5 ቀን ቪዲዮ አልለቀቁም ነበረ። ነገር ግን መንገድ ላይ ችግር አጋጥሞን ነበረ። ይሄንን ልብስም የለበስነው ምክንያት ያለን እና በጣም የሚከብድ ነገር ነበረ። እስከ ዛሬ በህይወታችን ያላጋጠመን ነገር ነበር ያጋጠመን መንገድ ላይ ብለዋል። እና ያው በዚህ ጊዜ ኢትዮጵያ ላይ ያለው ነገር በጣም ከባድ ነው። እኔ ኢትዮጵያ ላይ ያለው በዚህ ጊዜ ያው በጣም ከባድ ነው። ሰው ልጅ ወጥቶ መግባቱ ራሱ ምንም ዋስትና የለውም። ያው እንደ ፈጣሪ ፍቃድ እንደሱ ቸርነት ነው የሰው ልጅ የሚንቀሳቀሰው እንጂ በጣም ከባድ ሁኔታ ላይ ነው ያለው ያው እንደምታውቁት። እና የእውነት በጣም ነው የሚያሳዝነው። እና እነሱም እንግዲህ ይሄ አልነበረም ፕሮግራማችን፣ አላማችን የወጣንበት ነገር ግን በጣም ትልቅ ከባድ ነገር ነበር ያጋጠመን። ፍቅርዬ ራሱ አልቅሳ አልቅሳ ፊቷ ራሱ አብጦ ነበረ። እኔ ራሱ ድምጤ ራሱ ተዘግቶ ነበረ ብለዋል። እና ያው በዝርዝርም ባይናገሩም ተናግረዋል። ግን ፕሮግራሙ ልብሳቸው ያምራል። ትንሽ ልብሱ ሰውነታ ማሳየቱ ነው እንጂ በጣም ምርጥዬ shapey የሆነ አለባበስ ነው። ግን ደግሞ ያው በሱ የመጣ አይደለም። ጎበዝ ነች፣ አስተዋይ ነች፣ ማስተዋል የምችል ልጅ ነች። ብዙዎቹ የሚያደንቋት ብዙዎቹ የሚወዳት በጥንካሬዋና በጉብዝናዋ ነው። እሱንም እንደዛ ጥሩ ልጅ ስለሆነ በጣም ብዙ ሰው ነው የሚወደው። ነገር ግን አድናቂ ነን እኛ ደጋፊ ነን ወይ እንወዳታለን ብላችሁ የምታለቀልቁ ሰዎች፣ የምታጨበጭቡ ሰዎች ሰው ልጅ ላይ አንድ ስህተት አይታችሁ በዛ ስህተት አንገቷን ለማስደፋት እሷ አንድ ይሄ ብጣሽ ልብስ ስለለበሰች ብቻ እንደዚህ እናደርጋለን ብላችሁ ያሰባችሁት ሰዎች ተሳስታችኋል። ምክንያቱም ሰው ልጅ የሚለካው በልብሱ ሳይሆን በልብስ አይደለም የሰው ልጅ የሚለካው፣ ሰው ልጅ የሚለካው በማንነቱ ነው እንጂ ልብስ ነገ የሚያልቅ ነገ የሚያልፍ ነገር ነው። እና ያው ከዚህ በፊትም የተለቀቀ ቪዲዮ ነበረ እሱ ራቁቱን ሆነ ምናምን prank የተደረገው ነገር ያው ብዙዎቻችሁ ከተረዳችሁ ተረዳችሁ፣ ካልተረዳችሁ ደግሞ እነሱ አስተማሪ ነው ብሎ ከሰሩ አለቀ በቃ ሰሩ። ማድነቅ ያለባችሁ ሰዎች አድንቁ፣ ማድነቅ ያልፈለጋችሁ ደግሞ መሄድ ትችላላችሁ። ምክንያቱም ማንም ያስገድዳችሁ ሰው የለም። Okay፣ ስንቶቹ ብዙ ነገር ሲያደርጉ ስንቶቹ ብዙ ነገር እየሰሩ እያያችሁ እሷ ላይ ለምን የሆነ ነገር እንደሚበረታ I don't care about። እና እኔ በጣም ነው የሚገርመኝ። በቃ አድናቂዋ ጀግና ነች፣ ጎበዝ ነች፣ ፍቅርዬ እንደዚህ ነች፣ የምታቃጥሩ የምታለቀልቁ ሁላ በቃ የሆነች ነገር አየን ብላችሁ የሆነች ነገር በቃ ለላ የሆነ ተራ የሆነ ነገር አየን ብላችሁ የምታለቀልቁት የሰው ልጅን ለመስበር ሞራሉን የሆነ ነገር ለማድረግ ከሚዲያ እንዲጠፉ እሱ ከ3 ቀን በ4 ቀን አንዴ ነው የሚመጡት። ነገር ግን ያው በሄዱበትም ቦታ ላይም አሪፍ ቦታ ነው ያሉት። እሱን ነገር በቃ ብዙ ነገር ማሳየት ይችላሉ።
ነገር ግን እነሱ በለቀቁ ቪዲዮ የሆነ ነገር የምትሰሩ ከሆነ ከስራቸው የሆነ ነገር እነሱ ከሚዲያ እንዲርቁ በሳምንት አንዴ በወር ሁለቴ እንዲመጡ ካረጋችሁ ምን ሆኖ ታዲያ እነሱ ቪዲዮ የሚሰሩትና በጣም ነው። ጀመር ከሀበሻ ምን ይጠበቃል? እና ሀበሻ ሲጀመር እክክ ነው ድሮ። ስንቶቹ እያየ አይደለ እንዴ ራቁታቸውን አንዴ እምብርታቸውን አንዴ ብብታቸውን እያሳዩ የሚወጡ አሉ አይደለ እንዴ? ከስንት አንዴ በአመት አንዴ የሆነ ነገር አያችሁና በቃ ሰውን እሷ እንደዚህ አንጠብቃትም ነበረ። ገለመኔ ስራ ነው ስራ ነው በቃ አለቀ። እንግዲህ የሰርጋችንም የቀለበታችንም የሽማግሌ ቀንም ተቆጥሯል። በጉጉት ጠብቁ ተብሏችኋል። እና እንደዛ ወንድምዬ ደግሞ ሄሉ የኔ ፍቅር የኔ ጠንበለል ሄዶ በዚህ አሁን በጣም ጥሩ ላይ ነው ያለችው። እንግዲህ ምርጥ ጓደኛ ነው ያላት። በጣም ደስ የሚል አላዘር፣ እኔ በጣም ነው የምወደው አላዘር ሲጀምር እና በጣም አስተዋይ ጥሩ ሰው፣ ለሴት ልጅ respect ያለው፣ ሰውን የሚያከብር፣ እናቱን በጣም የሚወድ፣ ሰውን በጣም የሚያከብር ሰው ነው። እና ሄለንም እንደዛው ጥሩ ሰው ነች። ነገር ግን በጣም የገረመኝ ነገር የሰው ልጅ ሲደሰት ሲስቅ ካለው ጭንቀት የሆነ ነገር ሲወጣ ለምን ሰው ላይ እንደምንረባረብ፣ ለምን ሰው ላይ የሆነ ነገር እንደምናደርግ I don't care about፣ እኔ አላውቅም። ብቻ እኔ ግራ ነው የሚገባኝ በነገራችን ላይ። እና ይቺ ልጅ አሁን ምን አርጋ ነው? ምን ብታረግስ ነው እሷን ለመግደል እሷን የሆነ ነገር ምን ለማድረግ የሚጣጣሩ ነገር ለምን? እሷም እንዳለችው እኔ ሰው ላይ ቪዲዮ አልሰራም፣ በሰው ሰውን ነክቼ ቪዲዮ አልሰራም። ሰው ጠቅሳ ቪዲዮ ብትሰራ እሺ እቺ ሰውን ነካች ይባላል። የሰው ልጅ በራሱ ሰርቶ በራሱ mood በራሱ የሆነ ነገር መንቀሳቀስ አይችልም እንዴ? መስራት አይችልም እንዴ? ሰው ምን አገባው? ማን ነው ያ ሰውዬስ? ማነውስ? ምን አገባውስ? መፍት አለው እንዴ? በአንድ ህይወት ላይ አንዱ መፍረድ። ሰውን የፈጠረው እኮ ፈጣሪ ነው እንጂ ሰው አይደለም አይደል እንዴ? እኛ የሰው ሰው አይደለም ሰውን የሚፈጥረው ፈጣሪ ነው። የሚገለውም ፈጣሪ ነው። የሚያኖረውም ፈጣሪ ነው። በምሕረቱ በቸርነቱ እንደኛ ስራ ቢሆን እኛ ምድር ላይ አይኖርም ነበረ። ግን እቺ ልጅ ምን አደረገች? ማለት እኔ በጣም ነው ግራ የሚገባኝ። ከሰው ጋር አትነካካ፣ ከዩቱበሮች ጋር አትሰራ። በቃ አንድ ሳምንት ደህና ከሆንኩ ሁለተኛ ሳምንት የሆነ ነገር ይመጣል አለች። እውነትም በእውነት እንደዚህ አይነት ነገር በጣም ነው የሚያስጠላው። አስቡ እንግዲህ እኮ የሆነ ሰው ተገፋፍቶ ራሱ ራሱን የሚያጠፋበት ሰው እኮ አለ። እንደዚህ አይነት ሁኔታ ላይ አስባችኋል? መቋቋም ሲያቅተው የሰው ልጅ ብዙ እርምጃ ይወስዳል። ነገር ግን እቺ ልጅ በጣም ነው የምታሳዝነኝ። እንዴ ምን አድርጎ ነው የሚሏት? እኔ እኮ ገረመኝ። ሰራ ሰው አለች እኮ እኔ ገረመኝ። በሰው አልሰራ ቪዲዮ ምን ሆኜ ነው እሷ የምትሰራው ካላዘርጋ ቢናኑም ቢቀላለዱም ብታኮርፉም ቢያኮርፋትም ሁለታቸው ነው እንግዲህ አንድ ላይ ሆነው እየሰሩ ያሉት እንጂ ከቡታጀራም ወጣች ከወንድሟ ጋር ሰርታ አታውቅም። ከሌላ ሰው ጋር ሰራ። እቺ ልጅ እስኪ ምን አርግ ነው የምትሏት? No እኔ ጥያቄ ሆነብኝ። እኔ ራሱ እሷ ጥያቄ እንዳይሆንባት ማለት ነው። እና አንድ ሰው በቃ ሲደሰት ሲለብስ ሲስቅ ለምን ሳቀ? ለምን ተደሰተ? ለምን ጥርሱ ተከፈተ? እና መቼም ሰው ጥርሱን በመርፌ ነገር ቆልፎ አይሄድ መቼም። ምን መዓት ነው ይሄ? ምን ጉድ ነው? ደግሞ አላዛር በጣም ጥሩ ሰው ወንድም እውነት በጣም ጥሩ ሰው ማለት ነው። ያው እሱ ራሱ አሁን በኋላ ትንሽ ሲቆይ የሆነ ነገር ማለት አይቀርም ሰው ልጅ እና ብቻ አንዳንዴ ጥሩ ልብ ሲኖራችሁ ጥሩ ጓደኛ ይስጣችሁ። እናንተ የሚያስብ በጣም የሚያስብላችሁ በጣም ጥሩ ሰው ነው። አላዛር ሲጀመር በጣም እናቱንም ስለሚወድ በቃ ለሰው ልጅ ያለው ነገር ትልቅ ቦታ ነው። እና ፈጣሪ እንደዚህ አይነት ነገር ሰውን ይጠብቅ። ከምሬ ነው የምላችሁ በጣም ነው የሚያስጠላው። እና የኔ ፍቅር የኔ ጠንበለል የኔ ጠንበለል ማለት ነው የኔ ቆንጆ የኔ መልካም አይዞሽ፣ ሁሉም ነገር ያልፋል። የማያልፍ ነገር የለም በዚህ ምድር ላይ በነገራችን ላይ ሁሉም ነገር ያልፋል።